አይ ቅማምዬ፣ ቅማምዬ እኮ አንጀት አርስ እኮ ናት። አንዳንድ ጊዜ እኮ ይሆናል የለ የተሰበረ ልባችሁን ይነካዋል የምታስተላልፈው መልእክት የሆነ ግጥም የሚል ይሆናል የለ ከእናንተ የሆነ ብቻ የሆነ ነገር ጋር የሚገጣጠም ነገሮች ይፈጠራሉና የሆነ ነገር post አርጋ፣ አሁን post አርጋ የሆነ ነገር አይቼ በቃ ይሄን ነገር ሳላወራበትማ ማለፍ አልፈልግም ብዬ መጣሁላችሁ ማለት ነው። ስለ ሰው መጨነቅ ተውና ስለ ለውጥ ማሰብ ጀምር ጀምር በላለኝ። እውነቷን እኮ ነው የምር ውዶቼ፣ እግዚአብሔርን ለሰው ጊዜያችሁን ስትሰጡ፣ ለሰው ስትጨነቁ፣ ለሰው ስትኖሩ፣ ለሰው ስትሆኑ፣ ለሰው ስትቀልጡ ቀልጣችሁ ትቀራላችሁ። ግን ስለ ራሳችሁ ስታስቡ፣ ስለ ራሳችሁ መኖር ስትጀምሩ እንደውም ያንን ጊዜ ነው አንበሳ የምትሆኑት። እንደውም ያን ጊዜ ነው ስኬታማ የምትሆኑት። ለሰው መኖር ጎድቷችሁ አያውቅም። አንዳንድ ጊዜ ሁሉ ነገር ታለፈ በኋላ የሚያናድዳችሁ ነገር አለ። ምን ነው ባላደረግኩት ምናምን የምትሉትም ነገር ሊኖር ይችላል። ነገር ግን አትቆጩበት፣ ማለት አትናደሩበት። ያ ነገር የሆነው ለበጎ ነው ብላችሁ አስቡ። በቃ አለቀ። ለበጎ ነው ብላችሁ ማሰብ መጀመር አለባችሁ። ነገር ግን ከኔ በላይ እኔ ልኑር ለከሌ፣ እኔ ለከሌ ልኑርላት፣ እኔ ነኝ ለዛ ሰው አስፈላጊ ብላችሁ መጨነቃችሁን በስሱ ብታደርጉት እንደኔ መልካም ነው። ምክንያቱም እናንተ ለዛ ሰው ብትጨነቁ ወይንም ለዛ ሰው ብትጨነቁላት ያቺ ሰው ምን ያክል ትጨነቃለች ስለ እናንተ። ነገ ብትወድቁስ? የሆነች ልጅ ቪዲዮ አይቼ ነው ባለፈው ለታ brand ሽቶ ትጠቀም ነበረ። በጣም ብዙ ብዙ brand ሽቶዎች እና ብዙ ዘንጫለሁኝ። ይሄንን ሽቶ በውድ ዋጋ ነው የገዛሁትኝ እና ይሄን ሽቶ ደግሞ ጓደኛዬ ናት ስጦታ የገዛችልኝ ያኔ ዘናጭ በነበርኩበት ሰዓት። ዛሬ ግን ምንም የለኝም፣ ድሃ ነኝ። እና ዛሬ አሁን ቡና እየቆለሁኝ ቡና ነው የሚሸጠው። በፊት ነበረኝ፣ አሁን የለኝም። ያንን በውድ ዋጋ ያን ሽቶ ገዝታ የሰጠች ልጅ ዛሬ እኔን ተጸይፋኛለች። ማውራት አትፈልግም፣ በአካል ማግኘት አትፈልግም እኔን ምናምን ብላ እንደዛ ስታወራ ታሪኩን በስነ ስርዓት ያወራሁላችሁ አይመስለኝም። ቅስሜ ነው ስብር ያለው። አያችሁ፣ ሲኖሩላችሁ የነበሩ ሰዎች እንኳን ስትወድቁ ምን ያክል እንደሚርቋችሁ። የኔ ቅማም ቅማምዬ፣ እንደው መልእክትሽ አንጀት አርስ ነው። እግዚአብሔርን ኑሪልኝ የኔ ትልቅዬ፣ የኔ ትንሽዬ፣ ማለት በአስተሳሰብ ትልቅ በእድሜ ትንሽ ለማለት ነው። እና እንማርበት፣ የሆነ እናስተውል። ቢያንስ እንኳን እኛ ህይወት ባያስተምረን፣ ህይወት እንድናገናዝብ እንኳን ባያደርገን፣ አንዳንድ ጊዜ በሞኝነት ይሁን በደግነት ይሁን የሆነ የምናደርገውን ነገር የማናቅ ሰዎች አለን። ዝም ብለን በቃ ለሰው የምንኖር፣ ኦ ይሄን ዛሬ ለከሌ ባደርግ ሰርቼ ነገ አገኝ የለ የሚል የሞኝነት ስራ የምንሰራለን። ከእንደዚ አይነት ድርጊታችን መቆጠብ አለብን። የምር መቆጠብ አለብን። እኔስ ለእኔ ማን ያስብልኛል፣ የእኔ ቀሪው ህይወቴስ የሚለውንም ማገናዘብ አለብን። እና ሀይሚዬ የኔ እናት ግን thank you ለመልእክትሽ።